በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ ትንሳኤ ሚዲያ በሚለው YouTube channel ክፍል 2 ክርስቲያናዊ ጾም በሚል ተከታታይ ትምህርት ባለፈው እንደጀመርኩኝ አሁን ሁለተኛውን ይዤ መጥቻለሁኝ። ትከታተሉ ዘንድ በአክብሮት ጋብዛለሁኝ። እግዚአብሔር ጾሙን የበረከት ያድርግልን። በእውነት ለሀገራችን ሰላምና ምሕረትን፣ ፍቅርን፣ አንድነትን ያደለልን። ዛሬ ሀገራችን እየሄደችበት ያለው ሁኔታ እጅግ ትንሽ ይከብዳል። ከውጭም ከውስጥም የገጠሟት ፈተናዎች እጅግ ከባድ ናቸው። ለአገር የገጠመው ለቤተ ክርስቲያን ይገጥማል፣ ለሕዝብ ይገጥማል እና ሁላችንም ወደ እግዚአብሔር በጸሎት ልንጮህ ይገባል። ይህ ወቅት እጅግ ለኛ ጠቃሚ ነው። በተለይ ለክርስቲያኖች ደግሞ በሃይማኖታችን የምንጸናበት፣ የምንበረታበት፣ እውቀትን፣ ምሕረትን፣ ይቅርታንና ቸርነትን ከእግዚአብሔር የምናገኝበት እንዲሁ ለሀገራችን ደግሞ ምሕረትና ሰላም፣ ፍቅርና አንድነትን በሰፍኖ የምናይበት በእግዚአብሔር ጸጋ የሚትረፈረፍበት ወቅት ነውና በእውነት ልንጠቀም ያስፈልጋል። እግዚአብሔር ስለ ሁሉ ነገር ስሙ ለዘለዓለም የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ከመላእክት፣ ከቅዱሳን፣ ከጻድቃን፣ ከደናግል፣ ከመነኮሳት፣ ከቅዱሳን ጋር ሁሉ ለዘላለም ስሟ የተመሰገነ ይሁን። ክርስቲያናዊ ጾም በሚል ዛሬ እንነጋገራለን። ለእግዚአብሔር መልካም ፈቃድ እግዚአብሔር ያስተምረን፣ እግዚአብሔር ይግለጽልን። በእውነት እንግዲህ እንደ አቅሜ እግዚአብሔር ቃል ለሁሉም ይደርስ ዘንድ እየሞከርኩ ነው። እናንተ ደግሞ ብርታት ሆናችሁ ቤተሰብ ላልሆኑት ቤተሰብ እንዲሆኑ እያደረጋችሁ፣ ቤተሰብ ለሆናችሁት ደግሞ ያው እንደሚያስፈልገው like፣ subscribe፣ share እያደረጋችሁ ማበረታታችሁን እንዳታቆሙ ቀጥሉበት። ይልቁንስ በርታ፣ በዚህ መንገድ አስተካከል፣ እንደዚህ አድርግ እያላችሁ ከጎኔ እንድትሆኑ እግዚአብሔር ስም ጠይቃለሁኝ። ስለ ሁሉም እግዚአብሔር ስም የተመሰገነ ይሁን። እንግዲህ ክርስቲያናዊ ጾም ማለት ክርስቲያናዊ በክርስቶስ ክርስቲያን የተባል ነው። ስለዚህ ክርስቲያናዊ ማለት ክርስቲያኖች የክርስቲያኖች ጾም፣ ክርስቲያናዊ ማለት ደግሞ ክርስቶስን የመምሰል ጾም ማለት ነው። ክርስቶስን የመምሰል ጾም ማለት ነው። እንግዲህ PowerPoint ላይ እንደምትመለከቱት ይታያችኋል ብዬ አስባለሁኝ። ክርስቲያኖች ሲጾሙ ክርስቶስን መስለው ከሆነ ክርስቲያናዊ ጾም ይባላል ይላል። እንግዲህ ጾም ከአንዳንድ ጊዜ ጾምን ከብዙ ነገር ጋር ሲያገናኙት እናያለን። ምላሳቸው ለተንኮል የተሳሉ፣ አንደበታቸው ለተንኮል የሚከፈት በምድራችን ላይ እጅግ ብዙ ሰዎች አሉ እና ብዙ ጊዜ ራሳቸውን ለመደበቅ የተለያዩ ምሳሌዎችን ያመጣሉ። በዛች ጥላ ውስጥ ራሳቸውን ለማስቀመጥ ስለሚፈልጉ ላለመጾም ምክንያት ያመጣሉ። ምክንያታቸው ደግሞ አቅም የሌለውና ጉልበት የእግዚአብሔር ቃል ያልተገነባ ሰው ያሸማቅቀውና በሱ በሚሄድበት መንገድ ይሄድ ዘንድ ሊያስገድደው ይችላል እና እጅግም አሳሳቢ ነው። በነገራችን ላይ እጅግም አሳሳቢ ነው። እነዚህ በቃላት የሰለጠኑ አንደበታቸው ማር የሚንጠበጠብ የሚመስሉ ዳሩ ግን ከንፈራቸው ለኃጢአት የሚዘረጋ ምላሳቸው እና አፋቸው ለተንኮል የሚከፈት ብዙ ሰዎች አሉ። ምን ይላሉ? ከገቢያቸው አንጻር ያዩና አንተ ከሁል ጊዜ እንደ ጾምክ ነው ብለው ያሸማቅቁታል። አንተ ሁል ጊዜ እንደ ጾምክ ነው ይሉታል። የሚገርመው ጾም ማለት ለነፍስ ለስጋ የሚጠቅም ነው። ለስጋም ይጠቅማል። ሰው ሲበላ ለስጋው ብቻ ነው የሚጠቅመው። ሲጾም ግን ለስጋውም ለነፍሱም ይጠቅማል። ሲጾም ለነፍሱም ለስጋውም። ምክንያቱም ነፍስ ያለ ስጋ መኖር ትችላለች። ስጋ ግን ያለ ነፍስ መኖር አይችልም። ጥገኛ ነው። ስጋ ሁል ጊዜ ጥገኛ ነው። ጥገኛ ስለሆነ ከጥገኛ ነገሮች ላይ ማላቀቅ የሚቻለው በጾም ነው።
ለምሳሌ በክፋት አስተሳሰብ፣ በተንኮል፣ በቂም የሰለጠነ አካሄድን ሊስተካከል የሚችለው በጾም ነው። አለበለዚያ ሊስተካከል አይችልም። ሰው የጣመ የላመ ስላልበላ ስላልተመገበ ምን ይላሉ? አንተ ሁል ጊዜ እንደ ጾምክ ነው ይላሉ። ያሸማቅቁታል። የሚጾመውን ደግሞ ምን ይሉታል? ወይ ጨጌ ይሉታል። ሌላም ስም አለ፣ እንደየወቅቱ የተለያየ ነው። ብዙ አይነት ስም ይሰጡታል። ተመልከቱ፣ መጾም ክርስቲያን ለሆነ ሁሉ ግዴታ ነው። ይሄንን ዘንግተው ሀብታም፣ ድሃ፣ አዋቂ፣ አላዋቂ ምን የሚባል ነገር የለም። ክርስቲያን የሆነ ሁሉ ሊጾም ይገባል ብላ ቤተክርስቲያናችን 7 የአዋጅ ጾሞችን አወጣለች። እነሱ ግን ከዚህ ገሸሽ ብለው ብዙ ምክንያት እየደረደሩ ጭራሽ ራሳቸውንም ደግሞ ከጾም አግልለው ሰውም ራሱ እንዳይጾም ያደርጋሉ። እግዚአብሔር ልቦናቸውን ይመልስ። በእግዚአብሔር ቃል ላይ ጣታችሁን የምታነሱ ወዮላችሁ። ራሳችሁ ባትችሉ እንኳን ዝም በሉ፣ ዝም በሉ፣ ቅኑ፣ መንፈሳዊ ቅናት ቅኑ እንጂ አፋችሁ አይከፈት አይከፈት። አልቻላችሁም አይደለ? ዝም። በቻላችሁ ጊዜ ደግሞ እንደዛ ሰው ትሆናላችሁ ማለት ነው። እንግዲህ እስኪ እንየው። አሁን በሀብት ቢሆን ኖሮ ሀብት ማለት ምድራዊ ሀብት ነው። ሀብት ለስጋ ነው የሚጠቅመው። እንግዲህ በመብላት ባለመብላት ቢሆን ኖሮ ሀብታም ለምሳሌ ጮማ ስለሚቆርጥ፣ ጠጅ ስለሚጠጣ፣ ወይኑን ስለሚገለብጥ መጾም አለበት። ድሃው ግን መጾም የለበትም። ምክንያቱም ሁሌ እንደጾመ ነው ማለት ነው በእነዛ ሰዎች አባባል። የሚገርመው ነገር ግን ዋናው ነገር ስናየው በምሳሌ ማየት እንችላለን። ሁለት ተቃራኒ ቡድኖች በኳስ ሜዳ ላይ ተገናኝተው ፍልሚያ ቢያካሂዱ ይሄ ምሳሌ ለስጋና ለነፍስ አድርገን እንመልከት። ተቃራኒው ቡድን ስጋ ሲሆን በዚህ በኩል ያለው ደግሞ ነፍስ ነው። ሁለቱ ግጥሚያ ይገጥማሉ። ግጥሚያ ሲገጥሙ ስጋ ሲሸነፍ፣ ስጋ በጾም ሲደክም፣ በጾም ሲዝል ነፍስ ትጠነክራለች፣ መላእክትን ትመስላለች። ስጋ ደግሞ ሲበረታ ነፍስ ስትደክም፣ ስጋ ሲበረታ መብላት፣ መጠጣት፣ በቃ ለስጋ የሆኑ ነገሮች ሁሉ ሲያደርግ ምን ትሆናለች? ነፍስ ትደክማለች። ነፍስ ትደክማለች። የዛን ጊዜ በስጋ ላይ በስጋ የሚጠበቁ ነገሮች በሙሉ አብዝተው ይሰለጥናሉ። ክፉ መናገር፣ ዓይን ክፉ ማየት፣ ጆሮ ክፉ መስማት፣ አንደበት ለክፋት መከፈት፣ እግሮች ለተንኮል ይንቀሳቀሳሉ፣ እጅ ለኃጢአት ይዘረጋል። በሁሉም ነገር ይሰለጥንበታል። እና ያኔ ምንድነው የሚሆነው? እንስሳዊ ግብር ይላበሳል። እንስሳዊ ግብር ስለሚላበስ እንስሳዊ ባህሪ፣ መላእክትን የመምሰሉ ባህሪ ይቀርና እንስሳዊ ባህሪ ይኖረዋል ማለት ነው። ስለዚህ ይሄ ነው ባጭሩ። አሁን ስጋ ለምሳሌ ስጋ ካልበላ የተቆረጠ ቅጠል ነው የሚሆነው። ልክ ሰው መሆኑን ሁሉ እስክንረሳ ድረስ ይደርቃል ካልበላ። ነገር ግን ምንም ይሁን ምን ይጣፍጥ፣ ምን ይበል ምን ይበል ምን ይበል ምን ይበል ከበላ ስጋ ቢያንስ መዋል ማደር ይችላል። ልዩነቱ ይሄ ነው። መዋል ማደር ይችላል። ተመልከቱ እንግዲህ ስጋ ምንም ይሁን ምን፣ አሁን ጮማ መቁረጡ ወይን መጠጣቱ ምኑ እንተወውና ካፈር ላይ አንስቶ ምግብ ከበላ ስጋ መዋል ማደር ይችላል ማለት ነው። ስጋ መዋል ማደር ይችላል። ይሄንን እንግዲህ ሰው ሆኖ ለመንቀሳቀስ እንደ ሰው ሁሉን ነገር ለማድረግ ምን ያስፈልጋል? ምግብ ማግኘት አለበት። ምግቡ ምንም ይሁን ምን፣ ይሄንን ወደ ነፍስ እንውሰደው። ልክ ለቁመተ ስጋ ምንም ይሁን ምን ምግብ መመገብ እንዳለ ሁሉ ነፍስ ደግሞ ምንም ይሁን ምን ትመገባለች። ያ ሰው ምን ሊሆን ይችላል? ንስሐ ያልገባ ሊሆን ይችላል። አሁን ጾም ሲመጣ አስቀድሞ በንስሐ ተዘጋጅቶ ታጥቦ ነው ጾም የሚጾመው። ዳሩ ግን በጣም በኃጢአት ውስጥ ሊሆን ይችላል። ጾሙ ገብቶም በኃጢአት ውስጥ ሊሆን ይችላል እኮ እጅግ በጣም ዘግናኝ ኃጢአት ውስጥም ሊሆን ይችላል። ነገር ግን ልክ ምግቡ ርቦህ እያለ ምግቡ ምንም ይሁን ምን አንስተህ እንደምትበላው ሁሉ ነፍስም ተጠምታ ተጠምታ እያለች ምንም ይሁን ምን ምን መሆን አለበት? መጾም አለበት። ይልቁንስ እየጾመ ምን ይሆናል? ያስተካክላል። እየጾመ ራሱ ሲስተካከል፣ ሰውነቱ ሲለዝብ፣ ሲስተካከል ቀስ ሰከን እያለ ይመጣል። እንግዲህ ጌታችን ራሱ በጾም ደከመ ይላል እና ራሱ ክርስቶስ በጾም ደከመ ነው የሚለው። እና ያ ሰው ምን እየሆነ ነው የሚሄደው? ቀስ እያለ እየለዘበ ሰውነቱ ለእግዚአብሔር እየተገዛ መላእክትን ወደ መምሰል እየተጓዘ ይሄዳል። ያኔ ንስሐ ይገባል፣ ይቆርባል፣ ይሰግዳል፣ ይጸልያል። ስለዚህ ይሄን መረዳት ያስፈልጋል። ይሄን ያልተረዱ ሰዎች ናቸው ብዙ ጊዜ እንዲህ አይነት ንግግሮች የሚናገሩ ሰዎች። ይሄን መረዳት እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ስጋ ምንም ይሁን ምን በሽታ ይኑርበት፣ በሽታ ሊኖርበት ይችላል። በሰውየው ላይ በምግቡ ላይ በሽታ ሊኖርበት ይችላል። ችግር የሚፈጥር ነገር ሊኖርበት ይችላል። ነገር ግን ከረሃብ ጦርነት ይሻላል ይባላል። ይበላል፣ በልቶ ነፍሱን ያውላል፣ ያሳድራል። ይሄ ነው። ልክ ስጋም ላይ ነፍስ ላይም እንደዚሁ ኃጢአት ሊኖርበት ይችላል፣ በደል ሊኖርበት ይችላል። አሁንም ላይላቀቅ ይችላል። እጅግ በጣም በሚዘገንን ኃጢአት ውስጥ ሊሆን ይችላል። መጾም፣ መጸለይ፣ መስገድ ግድ ነው። ሁል ጊዜ እንደዚህ ነው። ከእንደ ኃጢአታችን ነው። ሲጀመር በምድር ላይ ማንም ንጹህ የለም። ፍጹም የሆነ በእግዚአብሔር ዘንድ በዙፋኑ ፊት ቀርቦ ፍጹም ነኝ ብሎ ሊከራከር የሚወድ የሚችል አንድም አካል የለም። ሁሉም ጉዞ ወደ ንጽህና ነው፣ ወደ ቅድስና ነው። ጉዞ ነው፣ እየተጓዘ ነው ሁሉም ሰው እንጂ ንጹህ የሆነ ሰው የለም። ስለዚህ ከዚህ አንጻር ሊስተካከል ይገባል። ሀሳባችንን ለሌሎች ማስተላለፍ ያስፈልጋል። እንግዲህ የክርስቶስን ጾም ስንመለከት በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 2 ላይ አንዳንድ ቃሎች ተቀምጠዋል።
ከዛም በላይ ጨዋታ እንደዚህ ነው። በቃ መጨረሻ ላይ
እንግዲህ ማቴዎስ ምዕራፍ 4 ከቁጥር 4 ላይ እንደምትመለከቱት፣ ከቁጥር 2 ላይ እንደምትመለከቱት ክርስቶስ የጾመው ለ40 መዓልትና ሌሊት ነው። ከቆመ ሳይቀመጥ ከዘረጋ ሳያጥፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የአዲስ ኪዳን ጾም የጀመረው ራሱ ክርስቶስ ነው። ሲጾምም ከክርስቶስ ክርስቲያናዊ ማለት ክርስቶስን ወደ መምሰል ነው። ክርስቶስን የምንመስለው በገዳመ ቆሮንቶስ ጾምን በጾመ ጊዜ ያደረጋቸው ነገሮች አሉ። እጅግ በጣም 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 መጽሐፍ ቅዱስን ብቻ ታምረ ኢየሱስን ሳንጠቀም ሌሎቹ መጽሐፍትን ሳንጠቀም መጽሐፍ ቅዱስ ላይ ብቻ ያለውን ስንመለከት እንግዲህ የመጀመሪያው ከቆመ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ነው የጸለየው። 40 መዓልትና 40 ሌሊት፣ ያ ማለት ቀንም ጾሟል ማታም ጾሟል ማለት ነው። ተመልከቱ፣ ቀን እኛ ቀን እነዚህ ለቁመተ ስጋ የሚሆኑ ምግቦችን ጾመን እንበላለን፣ ማታም እንደዚሁ እንጾማለን ማለት ነው። ቀንም ማታም ልንጾም ያስፈልጋል ማለት ነው። ተመልከቱ፣ 40 ቀንና 40 ሌሊት ይላል መጽሐፍ ቅዱስ ላይ ቃል በቃል አለ። ተመልከቱት።
የጾመበትን ቦታ ስትመለከቱ ደግሞ ከቦታ መርጦ ሁሉም ቦታ የእርሱ ነው፣ የእርሱ የፈጠረው ነው። ከቦታ መርጦ ገዳመ ቆሮንቶስ ጾሟል። መርጦ መርጦ ገዳመ ቆሮንቶስ ጾሟል። እንግዲህ ገዳም ልዩ ቦታ ነው፣ ለተመስጦ የሚያመች፣ ህሊናን ለመሰብሰብ የሚያመች፣ ወደ እግዚአብሔር ሁለንተናን ለመመለስ እና ለማስተካከል እጅግ የሚረዳ፣ ገዳም ውስጥ ያለው ሁኔታ በሙሉ የሚያስተምር፣ ነፍስን እጅግ ወደ ተመስጦ አራማዊ ወደሆነ ተመስጦ የሚወስድ ነው እና ገዳም እጅግ ለጸሎት፣ ለጾም፣ ለጸሎት፣ ለስግደት እጅግ አመቺ ቦታ ነው። ስለዚህ የሚችል ሰው ገዳም ይሄዳል። ገዳም ሄዶ ጾሙን አሳልፎ ይመጣል ማለት ነው። ብዙዎች ጋር ይስተዋላል ይሄ። ዛሬ ዓለም አልሞላ ብላ ብታስቸግርም ብዙዎች ዘንድ ግን ይሄ ነገር ይስተዋላል። 40 መዓልትና 40 ሌሊት። ስለዚህ ክርስቲያኖች እስኪደክመን እስክንችል ሳይሆን እስኪደክመን ነው መጾም ያለብን። እስኪደክመን ምን ይላል? በጾም እስኪደክም ይጾም ነበር ይላል። እስኪደክመን ነው መጾም ያለብን። እስኪርበን ነው፣ ሰውነታችን እስኪዝል ነው መጾም ያለብን። ጉልበታችን እስኪደክም ነው መጾም ያለብን። ምክንያቱም ክርስቶስ የጾመው ክርስቶስ በጾም ደከመ ይላል። በጾም ደከመ ይላል። እንግዲህ ለእርሱ የሚገባው ሆኖ አይደለም የጾመው፣ ለሰው ልጆች ነው። ለሰው ልጆች ነው የጾመው ክርስቶስ አርአያ ቤዛ ሊሆነን። እዚህ እኛ ደግሞ ክርስቶስን መምሰል ያስፈልጋል። እዚህ እስኪደክመን መጾም አለብን። ዛሬ እየሆነ ያለው ነገር ምንድነው ሲባል ሳይደክመን ነው እየጾምን፣ እስክንችል ነው እየጾምን ያለነው። እስክንችል መጾምና እስኪደክመን መጾም የተለያየ ነገር ነው። እስኪደክመን መጾም አለብን። ጾም ሲቀጥል ጾም ምንድነው? በቤተ ክርስቲያናችን ስርዓት መሰረት 9 ሰዓት ነው። 9 ሰዓት 18 ሰዓት በቀን አንድ ክርስቲያን ሊጾም ይገባል። በእሁድና ቅዳሜ ደግሞ 18 ሰዓት መጾም አለበት። አሁን ብዙ ጊዜ እነዚህ ትርጓሜዎች እነዚህ ትምህርቶች የሚሰጡት ለሚቆርቡ ሰዎች ነው። ነገር ግን ለሁላችንም ነው። ምክንያቱም ሁሉም ሰው ጾሞ አስቀድሶ ይቆርባል ተብሎ ነው የሚታመነው። ሌላው ፈታኝ ፈተና ይመጣል በጾም ወቅት። ምክንያቱም ትግል ገጥመናል። ጾም ስንጀምር ትግል ላይ ነን። ዲያብሎስን ድል ለመንሳት ነው የምንጾመው። ጠላትን ድል ለመንሳት ነው። በውስጣችን ላይ በእኛነታችን ላይ የሰለጠነውን ጠላት ድል ለመንሳት ነው የምንጾመው። ስለዚህ ፈተና ይቀርባል፣ ፈተና ይኖራል። ምክንያቱም እኛ እየታገልነው ስለሆነ እሱም ይታገለናል። ተቃራኒ ነው። ክርስቶስ ተፈትኗል። ማቴዎስ 4 ላይ ከቁጥር 2 ጀምራችሁ ብታነቡት ታገኛላችሁ። ክርስቶስ ተፈትኗል፣ በስስት ተፈትኗል፣ በትዕቢት ተፈትኗል፣ በአፍቅሮተ ነዋይ ተፈትኗል። አንብቡት ቃል በቃል። በስስት ሲመጣበት ሰው በእንጀራ ብቻ አይኖርም ብሎ መለሰለት። በትዕቢት ሲመጣበት ደግሞ አምላክን አትፈታተነው ተብሎ ተጽፏል አለው። በአፍቅሮተ ነዋይ ሲመጣበት ደግሞ ብርን ገንዘብን በመጥላት አሸንፎታል። እንግዲህ ተመልከቱ፣ እነዚህ ዓለም ላይ ያሉ ፈተናዎች ናቸው። በነገራችን ላይ ብዙ ጊዜ የማንኛውም ሰው የአብዛኛው ሰው ፈተናዎች እነዚህ ናቸው። በዓለም ላይ እነዚህ ፈተናዎች ናቸው በጣም ፈታኞቹ። ይዘታቸው ሊለያይ ይችላል፣ አቅጣጫቸው ብዙ ነገራቸው ሊለያይ ይችላል። ዳሩ ግን ምንም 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 ከነዚህ የሚወጣ ኃጢአት የለም። በአብዛኛው በእነዚህ የሚጠቃለል ኃጢአት ነው። እንግዲህ ሁሉን ቀን ለፈጣሪ ብቻ በጾም ወቅት አይምሯችንን አስረክበን እንደ ክርስቶስ መጾም ይገባል። ክርስቲያናዊ ጾም ማለት ክርስቶስን መስሎ መጾም ነው። እዚህ ሁላችንም በዚህ ወቅት ልንጠቀምበት ያስፈልጋል። እግዚአብሔር ይርዳን። የአዲስ ኪዳን ጾም እንዳልኳችሁ የአዲስ ኪዳን ጾም መስራቹ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ ትመለከታላችሁ። በነገራችን ላይ በሰፊው አልሄድኩም እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ በጾም ወቅት በጣም ብዙ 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 ነገሮች አሉ። ለምሳሌ አንድ ያዘለልኩት ለምሳሌ ለአገልግሎቱ መጀመሪያ ነው ያደረገው ጾምን። አገልጋዮች ሁል ጊዜ ለአገልግሎት መጀመሪያ ምን መሆን አለበት? ጾም መሆን አለበት። ለስራ መጀመሪያ ጾም መሆን አለበት። ለትዳር መጀመሪያ ጾም መሆን አለበት። ለየትኛውም ነገር በምድር ላይ ላለ ነገር በሙሉ ጾም መጀመሪያ መሆን አለበት።
በጣም ብዙ ብዙ መታየት ያለባቸው ነገሮች አሉ። ግን ያለውን ነገር እናንተ ያነበባችሁ ሂዱ። የአዲስ ኪዳን ጾም እንዳልኳችሁ መስራቹ ራሱ ክርስቶስ ነው። እንግዲህ በሰው ልጆች ላይ የውርስ ኃጢአት የሚባል ሰፍኖ ለ5500 ዘመን እጅግ ስንሰቃይ ነበረ። አዳም ዘር በሙሉ ሲሰቃይ ነበረ። በዛ ምክንያት ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በገዳመ ቆሮንቶስ እንደጾመ ማቴዎስ 4 ላይ ታገኛላችሁ። እንግዲህ ራሱ መስራቹ ክርስቶስ የጾመውን ጾም አንጾምም የሚሉ ሰዎች አሉ። እግዚአብሔር ይቅር ይበላቸው። ራሱ ጾሞ ጾሙ ብሏል፣ ጾሙ ብሏል። ጾሙ ያላለበት ቦታ የለም። ጾሙ የሚል ግን አለ። ለምን እንደሆነ አላቅም። እነሱ በዛ መንገድ አይረዱትም። እንግዲህ አምላካችን የአዲስ ኪዳን ጾም መመስረት ብቻ ሳይሆን ዲያብሎስን ከልጅነት ጀምሮ ተቆራይቶ የሚያድገውን ክፉ መንፈስ ሁሉ ማላቀቂያው ጾም መሆኑን በማቴዎስ 17 4 ከቁጥር 14 ከቁጥር 21 ተናግሯል። እስከ ቁጥር 21 ላይ ባለው የመጽሐፍ ቅዱስ ቃል ተናግሯል ይለናል። በዚህም አምላካዊ ቃል መሰረት አብሮን ተቆራይቶ ካደገ ከልዩ ልዩ መጥፎ ሱስ ክፉ መንፈስ ልንላቀቅ የምንችለው በተሰበረ ልቦና በእውነተኛ ንስሐ ሆነን በምንጠቀምበት ክርስቲያናዊ ጾም ነው። ስለዚህ የአዲስ ኪዳን ጾም ከብሉይ ኪዳን ጾም ፈጽሞ ይለያል። የብሉይ ኪዳንን ከስጋ ችግር የሚያላቅቅ ሲሆን የአዲስ ኪዳን ጾም ግን በረከተ ነፍስ ወስጋ የሚያስገኝ ነውና ልንጠቀምበት ይገባል ይላል። እዚህ ላይ ሊሰመርበት የሚገባው ነገር ምንድነው? ይሄ አጋንንት እንደሚለቁ፣ መንፈስ እንደሚለቅ፣ ዙሪያችን የከበበን ችግር በሙሉ እንደሚለቅ፣ ያስቸገረን ነገር በሙሉ እንደሚለቅ በጾም ምክንያት ከላይ እዚህ በማቴዎስ 17 ከቁጥር 14 እስከ 21 ባለው ማግኘት ትችላላችሁ። በዋናነት ግን ልነግራችሁ የምፈልገው ነገር ምንድነው? የአዲስ ኪዳን ጾምና የብሉይ ኪዳን ጾም አለ። ባለፈው በተወሰነ መንገድ ተነጋግረናል። የአዲስ ኪዳን ጾም በረከተ ስጋ ወነፍስ ያስገኛል። በረከተ ስጋ ወነፍስ ያስገኛል። ዛሬ ላለው ለስጋችን ይተርፋል፣ ለነፍሳችን ደግሞ ዘላለማዊ እረፍትን ይሰጣል። የብሉይ ኪዳን ጾም ግን ምንድነው? ከስጋ ብቻ ነበር ፈውስን የሚያመጣው። መፍትሄ የሚያመጣ ቢሆን ኖሮማ እነ ሙሴ የጾሙት ጾም፣ ሌሎቹ ኢያሱ፣ ሌሎቹ የጾሙት ጾም ሁሉ ምን ይሆን ነበረ? ከውርስ ኃጢአት ይድኑ ነበረ። አልዳኑም። ስለዚህ የብሉይ ኪዳን ጾም ከስጋ ፈውስን ለስጋ ፈውስ ያመጣል፣ ለነፍስ ግን ምሕረትን እና ይቅርታን ዘላለማዊ ክብርን አያጎናጽፍም። ስለዚህ የአዲስ ኪዳን ጾም ልዩ የሚያደርገው ይሄ ነው። እነዚህ የፕሮቴስት በማድረግ የጀመሩት ፕሮቴስታንት ሃይማኖት የሚባሉት ብዙ ጊዜ ጾምን እንዲህ አድርገው በደንብ አያዩትም። በጣም የሚገርመው ነገር ምንድነው? ብሉይ ኪዳንና የአዲስ ኪዳን ጾም ልዩነቱን እንኳን ቢጠየቁ መልስ የላቸውም። እኛ ቤተክርስቲያን እጅግ ስንዱ እመቤት ነች፣ ሁሉ ነገር አላት፣ እግዚአብሔር ይመስገን። እና የአዲስ ኪዳን ጾም ልዩ የሚያደርገው የስጋን ፈውስ ያስገኛል፣ የነፍስ ደግሞ ዘላለማዊ ክብርን ያጎናጽፋል። እውነት እዚች ቅድስት ርትዕት ኦርቶዶክስ ተዋሕዶ ሃይማኖት ልጅ ያደረገን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አያናውጸን፣ ለዘላለም በክብር እንድንቆም እግዚአብሔር ይርዳን። በእውነት ለሌሉት እንጸልያለን፣ ላለነው ደግሞ ደስታን እና ሐሴትን እናደርጋለን የዚች ሃይማኖት ልጆች በመሆናችን። በጾም ወቅት እንግዲህ ከላይ ልገልጽላችሁ ሞክሬያለሁኝ። የሚታዩ ክርስቲያኖች አሉ። ክርስቲያኖች ናቸው፣ አህዛብ አይደሉም። ክርስቲያኖች ሆነው ነገር ግን ብዙ አይነት ሐሳብ ያላቸው አሉ። የመጀመሪያው በፍጹም ሐሳብና ልባቸው በነፍስ በስጋቸው ክርስቶስን መስለው የሚጾሙ ናቸው። ያው መስለው ነው እንግዲህ ፍጹም የሆነ የለም ብያችኋለሁኝ። ማንም ፍጹም በምድር ላይ የለም። ፍጹም ራሱ ክርስቶስ ብቻ ነው። ፍጹም የሆነ ማንም የለም። ስለዚህ በምድር ላይ ፍጹም የሆነ ማንም ስለሌለ ፍጹም ተብለው በተነጻጻሪነት ፍጹም ተብለው ይነገራሉ። ኑሯቸው፣ ሐሳባቸው፣ ሁለንተናቸው ለክርስቶስ አስረክበው የሚጾሙ ክርስቲያኖች አሉ። እነዚህ ትክክለኛ ጿሚዎች ናቸው። ሌላው ሁለተኛ ከእህል ከውሃ ይጾማሉ። ዳሩ ግን ሐሳባቸውና ስሜት ሕዋሶቻቸው የማይጾሙ ናቸው። ቅዱስ ያሬድ ዓይን ይጹም፣ ጆሮ ይጹም፣ አፍ ይጹም እንዳለ አፋቸው አይጾምም፣ ዓይናቸው አይጾምም፣ ጆሮአቸውም አይጾምም። ስሜት ሕዋሶቻቸው በአጠቃላይ አይጾሙም፣ ሰውነታቸውም አይጾምም። ሙሉ ሰውነታቸው አይጾምም። ይዘሙታሉ፣ ይሴስናሉ፣ በጾም ግብረ ስጋ ግንኙነት ያደርጋሉ፣ በጾም ይሰርቃሉ፣ በጾም ይዋሻሉ፣ በጾም ጸሎት አያደርጉም፣ በጾም መንፈሳዊ ግዴታዎችን አያደርጉም፣ ቤተክርስቲያን አይሄዱም። ዳሩ ግን ከእህል ከውሃ የሚጾሙ ናቸው። ያ ማለት ምን ማለት ነው? ዓለም ጠርንፋ የያዘቻቸው እጅግ በጣም የተቸገሩ ፍላጎት ግን ያላቸው የተወሰነ መንገድ ፍላጎት ያላቸው ወደ ፍጹም ወደ ሆነው ክርስቲያናዊ ወደ ሆነው ጾም እየሄዱ ያሉ ናቸው። በሶስተኛ ግን ከሁሉም ያልሆኑ አሉ። ከሁሉም ያልሆኑ አይነቅፉም፣ አይቃወሙም። ዳሩ ግን ድክመታቸውን ይረዳሉ። ድክመታቸውን ተረድተው ዝም ብለው የሚኖሩ ክርስቲያኖች አሉ። ከአራተኛው እነዚህ ይሻላሉ። አራተኛው ግን በሁሉም ነገር የሉበትም። በጣም ግርም የሚል ነው። በሁሉም ነገር የሉበትም። ይልቁንስ ምን ያደርጋሉ? ጿሚዎችን ያሸማቅቃሉ። ጿሚዎችን ያሸማቅቃሉ። ይሄ እየጾሙ አንድ እንድታስታውሱ የምፈልገው ሁለተኛ ላይ ከእህል ከውሃ የሚጾሙ የሚለው ብዙ ነገሮችን ያጠቃልላል። ለምሳሌ እየጾሙ ጾሙን እንደ ጉራ የሚጠቀሙበት፣ ጾሙ እኔ ጿሚ ነኝ፣ እኔ ክርስቲያናዊ ነኝ፣ እኔ መንፈሳዊ ነኝ እያሉ ጾሙን ለማጋነን የሚጠቀሙበት፣ ራሳቸውን ለመካብ፣ ይሄ ሁሉ ምንድነው? ስጋ አሰራር የሰለጠነባቸው ሰዎችን ያጠቃልላል። ይሄ በሙሉ የስጋ አሰራር ነው፣ የስጋ ሐሳብ ነው፣ የስጋ መንፈስ ነው። ይሄ የሰለጠነባቸው ሰዎች በሙሉ በዛ ውስጥ ይጠቃልላሉ። ከሁሉም የሌሉበት ግን እነዚህ ጿሚዎች ግን ጿሚዎችን የሚያሸማቅቁ በተለያየ መንገድ ስልጣናቸውን ተጠቅመው ሊሆን ይችላል። ሃይማኖታዊ እውቀታቸውን ተጠቅመው ሊሆን ይችላል። ዓለም የሰጠቻቸውን እውቀት ተጠቅመው ሊሆን ይችላል። ብዙ አይነት መንገድ ተጠቅመው የሚያሸማቅቁ ናቸው። እንግዲህ እኔ በዚህ መንገድ አይቼዋለሁኝ። እናንተ የራሳችሁ እይታ ካላችሁ comment ላይ ጻፍ አድርጉልኝ። ሀሳባችሁን እቀበላለሁኝ፣ እኔም አውቃለሁኝ። ምክንያቱም ሁሌም እማራለሁ እማራለሁ እማራለሁኝ። አሁንም እየተማርኩ ነው፣ ወደፊትም እማራለሁኝ። ስለዚህ የምማረው ከኮሌጅ ከዩኒቨርሲቲ ብቻ ሳይሆን ከእናንተም ስለምማር ጻፍ አድርጉልኝ። ስለ ሁሉም እግዚአብሔር ስም የተመሰገነ ይሁን። ሌላው ጾምና ቀኖና ነው። ጾምና ቀኖናን ማየት ፈልጌያለሁኝ። ምክንያቱም ብዙ ጊዜ የሚነሱ ነገሮች አሉ። ጾም ስላልጾሙ ለማውገዝ የሚዳዱ ሰዎች ስላሉ ይሄ በግልጽ መታየት አለበት ብዬ አስባለሁኝ። ቀኖና ማለት ስርዓትና ቀኖና ካኖን ከሚለው ግሪክ ቃል የመጣ ነው። ስርዓት ማለት ነው። ስርዓት መወሰኛ ማለት ነው። እንግዲህ የአዲስ ኪዳን ጾም መሰረቱ መጽሐፍ ቅዱስ ነው። ቀኖና ደግሞ ሊሻር የሚችል ነው። ዶግማ ከተባለ ግን ዶግማ ሃይማኖት ነው። ዶግማ ደግሞ ዶግማ የሆነ ነገር ሊሆን አይችልም፣ ሊሻሻል ሊስተካከል አይችልም። ቀኖና ግን በቅዱስ ሲኖዶስ በሊቃውንት ጉባኤ አቅራቢነት በቅዱስ ሲኖዶስ ወሳኝነት ሊስተካከል የሚችልበት ሁኔታ አለ። ምክንያቱም ቀኖና ነው። ቀኖና ከሀገር ሀገር ይለያያል። ለምሳሌ እኛ ሀገር ላይ እና ግብጽ ኦርቶዶክስ ለምሳሌ የተለያየ ቀኖና አለን። የህንድ ኦርቶዶክስ ለምሳሌ ማላንካራ ህንድ ኦርቶዶክስ የተለያየ አለ። ሶሪያ፣ አርመን የተለያየ ቀኖናዎች አሉ። ለምሳሌ ኢትዮጵያ ውስጥ ጫማ አድርጎ ቤተክርስቲያን ውስጥ መግባት አይገባም። ግብጽ ውስጥ ጫማ አድርገው ይገባሉ። ኢትዮጵያ ውስጥ ለምሳሌ ስጋው ደሙን ሲያቀብሉ ተሸፍኖ ነው የሚያቀብሉት። እነሱ ግን ምንድነው ገልጸው ነው። ለምሳሌ ዲያቆናቶች ውስጥ ላይ ሲቆርቡ በደንብ ህዝቡ እያየ ዲያቆኑ ቄሱ እንዲቆርቡ ያደርጋሉ። እኛ ደግሞ ዲያቆኑ ቄሱ ሲቆርብ ተሸፍኖ ነው የሚቆርቡት። ብዙ ልዩነቶች አሉ። እነዚህ እንደው በግልጽ ህብረተሰቡ ሊረዳው በሚችለው ለመናገር ያክል ነው እንጂ በጣም ብዙ ልዩነቶች እነዚህ ቀኖናዎች ናቸው። ከሀገር ሀገር የተለያዩት ለዚህ ነው። ግን በዶግማ አሃት ቤተክርስቲያን የሚባሉት በዶግማ አንድ ስለሆኑ ነው። በዶግማ አንድ ስለሆኑ አሃት ቤተክርስቲያን፣ እህትማማች ቤተክርስቲያን ተብሎ ይጠራሉ። እንግዲህ ቀኖናዎች ደግሞ ምን ምን ሊያጠቃልሉ ይችላሉ? የጾም ብዛት ይወሰናል። የጾም ምግብ ሰዓቱ መቼ እንደሆነ የሚወሰነው በቀኖና ቤተክርስቲያን ነው፣ በሲኖዶስ አማካኝነት ይወሰናል ማለት ነው። እንግዲህ ለምሳሌ የጾም ብዛት ስንመለከት አሁን የጾም ብዛትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የተወሰኑ 7 የአዋጅ ጾሞችን አውጃለች። እንግዲህ ይሄ ክርስቲያን የሆነ ሁሉ ሊጾም የሚገባው ግዴታ ነው። የመጀመሪያው አብይ ጾም ነው። ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ነቢያት፣ ገሃድ ጾም፣ ነነዌ ጾም፣ ዓርብ ረቡዕ ጾም። እነዚህ ባባለፈው ተነጋግረናል። እንግዲህ አብይ ጾምን ምናልባት እግዚአብሔር ፈቃድ ከሆነ ድጋሜ ክፍል 3 ብዬ እመጣለሁኝ። በደንብ በሰፊው እያንዳንዱ ሳምንታትንም በሙሉ ሊያብራራ በሚችል መንገድ እመጣለሁኝ። እስከዛው እግዚአብሔር ሰላም ይጠብቀን። በእውነት ፍቅርና ረድኤቱ ጠብቆቱ አይለየን። ሌላው የጾም ምግብ ነው። የጾም ምግብ እንደየአካባቢው ይለያያል። ለምሳሌ አንዳንድ አካባቢዎች ላይ ወተት ሊዘወተር ይችላል። አንዳንድ አካባቢ ላይ ደግሞ እንጀራ ምግብ ነገር እነዚህ እህል የሚባሉ ከጾም ውጭ ያልሆኑ ምግቦቹ ሊዘወተሩ ይችላሉ። ግን ሁለቱም ሊኖር ይችላል። እዛ አካባቢ ላይ ደግሞ የሆነ አካባቢ ላይ ወተት ብቻ እንጀራ ያን ያህል የተዘወተረ ያልሆነበት፣ ወተት ግን mandatory ልክ እንደ ውሃ ግዴታ ሊሆን ይችላል። ይሄ በሆነበት አካባቢ በአባቶች የሚወሰን ሆኖ በዛው ባሉ በአገረ ስብከቱ አባቶች የሚወሰን ነው። ነገር ግን ሊለያይ ይችላል። እንደዛው ደግሞ ሰዓቱም እንደዛው። ለምሳሌ በጣም ሞቃት የሆነበት አካባቢ ላይ በጣም እጅግ የወረደ፣ እኛ አሁን እዚህ አየር ንብረቱ በተስተካከለበት ሁሉ ነገር ሰላም በሆነበት አካባቢ ላይ ምን ሊሆን ይችላል? እኩል ላይሆን ይችላል ጾሙ ማለት ነው። ሌላው በተለያየ ለምሳሌ በጣም በአስቸጋሪ ሁኔታ ላይ ያሉ ሰዎች ሊሆን ይችላል። ለምሳሌ እነሱ የማይጾሙበት ሁኔታ ይፈጠራል ብዙ። ስለዚህ ይሄ ቀኖና ስለሆነ ከአባቶች ጋር ተነጋግሮ አለመጾም ይቻላል ማለት ነው። ተነጋግሮ ነው፣ ከአባቶች ጋር መነጋገር፣ የአባቶችን ትእዛዝ መስማት ያስፈልጋል ማለት ነው። ሌላው በጾም ጊዜ እንግዲህ የጾም ምግብ ስለሚያጠቃልል የጾም ምግብ አሁን ከምን ከምን መጾም እንዳለብንም መጽሐፍ ቅዱስ ላይ ያለ ቃል ነው። እነዚህ ስጋን ሊያወፍሩ የስጋ ምቾትን የሚሰጡ ምግቦችን መመገብ አያስፈልግም። ስለዚህ ለስጋ የሚመቹ ምግቦችን መመገብ አያስፈልግም ማለት ነው። ለምሳሌ አሁን ዳንኤልን ስንመለከት ከጾም ከስጋ፣ ዳዊትን ስንመለከት ቅቤ በማጣት ጉልበቴ ከሳ ይላል። ባለፈው ላይ አንስቼላችኋለሁ። ጥቅሶቹ አሁንም እዚሁ ጋር አሉ። እነሱን መመልከት ትችላላችሁ። ለስጋ ምቾት ከሚሰጡ ነገሮች በሙሉ እንቆጠባለን። ለቁመተ ስጋ ነው ሰው የሚበላው በጾም ወቅት ለቁመተ ስጋ ነው እንጂ ምቾት። አሁን ብዙ ጊዜ አትክልት ሆነው ስጋ ሊተኩ የሚችሉ ምግቦች እየመጡ ነው። አገራችን ውስጥም የተለያዩ አትክልቶችን በመጠቀም ስጋ ሊተኩ የሚችሉ ምግቦችን መመገብ አለ። ይሄ ስጋ ምቾት ከተሰማው ጾምን አይደለም እስክንደክም የሚለውን ቃል መርሳት የለባችሁም። እስክንደክም ሰው ለምሳሌ በደንብ አድርጎ ከበላ የወጣውን የደከመውን ድካም ሊተካ የሚችል መልኩ አድርጎ ከተመገበ ያ ሰው ሊደክም አይችልም፣ አይደክምም። ስለዚህ እንዲደክም ካስፈለገ፣ ትክክለኛ ጾም መጾም ካስፈለገ ምን መሆን አለበት? እስኪደክመው ለጾም ለስጋው የሚመቹ ሳይሆን ለቁመተ ስጋ፣ በቃ ለቁመተ ስጋ ነው መጾም ያለበት። ምክንያቱም ለአገልግሎት ይተጋ ዘንድ ስጋ መኖር አለበት፣ ለምድራዊ አገልግሎት። እዚህ ይሄ መረሳት የለበትም። ይሄ መረሳት የለበትም። ሌላው ጾም ላይ እዛው መጽሐፍ ቅዱስ ላይ የምናገኘው ቃል ነው። ጾምን ደግሞ ጾም ሙሉ በሙሉ ከእህል ከውሃ ከጥሉላት ብቻ ሳይሆን ሙሉ በሙሉ ተቆጥበው ጾመዋል። እነ ዳንኤልን ስንመለከት ጾመዋል። ከጥሉላት ምግብ ደግሞ ጾመዋል። ስለዚህ እኛ አሁን ባለው ሁኔታ ሁሉንም ይጾማሉ። ለምሳሌ በገዳማውያን ያሉ አባቶች ለቁመተ ስጋ ብቻ ቆሎ ተመጥና ውሃ ተመጥና ጠጥተው በተለያየ በየአካባቢው ይለያያል። ቀጋ በልተው ውሃ የሚያስጠማ ቀጋ በልተው ብዙ ነገር አድርገው የሚጾሙ አሉ አባቶች አሉ። ሌላ ደግሞ እንደየአካባቢው ሙሉ በሙሉ የሚጾሙ አሉ። ለምሳሌ አሁን አብይ ጾም የመጨረሻዋ ሳምንት ሰሙነ ሕማማት ሙሉ በሙሉ ከሳምንት እስከ ሳምንት ድረስ ምግብ ሳይበሉ የሚጾሙ አሉ። ከእህል ከውሃ ከጡላት ብቻ ሳይሆን ከእህል ከውሃ ተቆጥበው የሚጾሙ ሰዎች ሁሉ አሉ። ይሄ ሁሉ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ጥቅሱ አለላችሁ እየገባችሁ አንብቡ። ሌላው የጾም ሰዓት ነው። የጾም ሰዓት እንዳልኳችሁ እንደየአካባቢው የተለያየ ነው። ለምሳሌ በጣም እጅግ በረሃማ የሆኑ አካባቢዎች ላይ ጾሙ ሊቀንስ ይችላል። እንደዚህ አዲስ አበባ ላይ የተለያዩ አየር ንብረቱ ሰላማዊ የሆነበት አካባቢ ላይ ግን ትክክል እዛው የቤተክርስቲያን 18 በቀን 18 ሰዓት መጾም አለበት የሚለው ክርስቲያናዊ ግዴታ ይጾማል ማለት ነው። ይሄ ግዴታ ነው። በቀን ቀን ላይ 9 ሰዓት መጾም አለበት ማለት ነው። ከሌሊቱ ከምሽቱ 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት መጾም ያለበት ማለት ነው። የጾም ሰዓትን በዚህ ልለፈው። ጥያቄ ካላችሁ comment ላይ ጻፍ አድርጉልኝ፣ እኔ መልሳለሁኝ። ለዛሬ እንግዲህ ትንሳኤ ሚዲያ ይተላለፍላችኋል። ይሄ subscribe፣ like፣ share ያደረጋችሁ ቤተሰቡ ይብዛ። እኔ በእውነት ግልጽ ነው የምነግራችሁ። ምንም ይሁን ምን ቀጥላለሁኝ፣ አገልግሎቱን አላቆምም። Subscriber መጣ፣ comment መጣ፣ like መጣ፣ ምን መጣ ቀጥላለሁኝ። ዋናው አላማዬ ድምጽ፣ እግዚአብሔር ድምጽ ሆኜ ለሰዎች ይደርስ ዘንድ ያለው ቃል መድረስ እንዲችል ምክንያት በሆን በሚል ነው። እግዚአብሔር በእውነት ሲመርጥ ከትቢያ ይመርጣልና ምክንያት አድርጎ እኔን ደግሞ መጠቀሚያ መሳሪያ አድርጎ የሚድኑ ሰዎች፣ ቃሉን የሚሰሙ ሰዎች ሊኖሩ ይችላሉ። ቤት የተዘጋባቸው፣ ከሀገር የራቁ፣ ቃለ እግዚአብሔር በቀላሉ ማግኘት የማይችሉ፣ ቤተክርስቲያን መሄድ የማይችሉ ሰዎች ሊኖሩ ስለሚችሉ ከዛ አንጻር ስለሆነ እኔ ቀጥላለሁኝ። ዳሩ ግን ለብዙ ነገሮች ያው ታውቁታላችሁ፣ ለብዙ ነገሮች እንዲያግዝ share፣ subscribe፣ like ኡ ቢኖር ጥሩ ነው። ብታበረታቱ ጥሩ ነው። እንግዲህ ለሁላችንም እግዚአብሔር በእውነት ብርታቱን ይስጠን። ለዛሬው በዚህ ይበቃናል፣ ይቆየን። ቀጣዩን ደግሞ ክፍል ይዤ እመጣለሁኝ። እግዚአብሔር አምላክ ሁላችንም በያለንበት ጠብቀን። እግዚአብሔር አብ በረከት፣ እግዚአብሔር ወልድ ፍቅር፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የደናግል መነኮሳት ወኩሎም ቅዱሳን ከኛ ጋራ ዛሬም ዘውትርም ለዘላለሙ ይሁን፣ አሜን።